ሀገር በቀል የፍትህ ስርዓት የተዳኘ ዳኝነት ከሌላው ሁሉ ይበልጥ የጸና ነው። በባህል ስነ ስርዓት የተከናወነ እርቀ ሰላም ከሌላው ሁሉ የበለጠ ዘላቂ መሆኑ ይታወቃል። ይህም በመሆኑ የሀገራችን የፍትህና የእርቀ ሰላም ችግሮች በሀገር በቀል ስርዓቶቻችን እንዲከናወኑ እያስታወስን በዚህ ዘርፍ ለሚሰሩ የመንግስትና መንግስታዊ ያልሆኑ ተቋማት ለማገዝ ዝግጁ መሆናችንን እንገልጻለን። ለሀገራዊ ችግሮች የሀገር በቀል መፍትሄዎችንም እናቀርባለን። በሰሜን ኢትዮጵያ የኢሮብ ሕዝብ ዳኝነትና የእርቅ ስርዓት። የኢሮብ ሕዝብ በትግራይ ብሔራዊ ክልላዊ መንግስት በአጋመ አካባቢ በኢትዮጵያና በኤርትራ ውስጥ ይገኛል። ቅድመ እርቅ በሁሉም የሀገር በቀል ወይም የባህል የሕግና የፍትህ ስርዓት ማህበራት እንደሚከናወነው ከእርቅ በፊት የዳኝነት ስራዎች ይከናወናሉ። ማናቸውም የግለሰብም ሆነ የሕዝብ ግጭቶች የዳኝነት ሂደት ይኖራቸዋል። ዳኝነቱ የሚከናወነው በግጭቱ ደረጃ መሰረት በየደረጃው በሚገኙ የኦና የፍትህ ስርዓት መዋቅር አማካኝነት ነው። የኦና የኢሮብ የባህል ስርዓት መዋቅር ከመንደር ጀምሮ እስከ አጠቃላይ ኢሮብ ሕዝብ ደረጃ በየእርከኑ የተዋቀረ ሆኖ ይገኛል። የቀብር ማስፈጸሚያ ክፍያ። የሰው ነፍስ ያጠፋ ግጭት ከተከሰተ የገዳይ ወገኖች በፍጥነት የኦና ስርዓት መሪዎችንና በአካባቢው አሉ የተባሉ የሀገር ሽማግሌዎችን በማስነሳት የእርቀ ሰላም መንገድ ይጀምራሉ። የኦና ስርዓት መሪዎች እና ሌሎች የአካባቢው የሀገር ሽማግሌዎች ግድያ ወንጀሉን ከሰሙበት ደቂቃ ጀምሮ እንቅልፍ እረፍት አይኖራቸውም። ሌላ ተጨማሪ የሰው ነፍስ እንዳይጠፋ ሌት ተቀን በመስራት የገዳይና የሟች ወገኖችን በማረጋጋት ወደ ባህላዊ ዳኝነቱ እርቀ ሰላሙ መንገድ ያስገባሉ። የእርቁ መንገድ እንዲቃለል የገዳይ ወገኖች ለቀብር ማስፈጸሚያ ከ3000 እስከ 5000 ብር በማዘጋጀት በኦና ስርዓት አባቶች በኩል መክፈል ይኖርባቸዋል። ይህ ካልሆነ የሟች ቤተሰብ እርቁን ላይቀበሉ ይችላሉ። ምክንያቱም የገዳይ ወገኖች የማዘንና የመጸጸት መንፈስ አላሳዩም ተብሎ ይወሰዳልና ነው። የእርቁ የመጀመሪያ ግንኙነት የሚጀምረው በዛፍ ጥላ ስር ይሆናል። እዚህም ቦታ ላይ ወደ እርቀ ሰላሙ የሚወስዱ የዳኝነት ስራዎች ይከናወናሉ። የግድያው መንስኤ፣ ያገዳደሉ ሁኔታ፣ ያስከተለው ችግር ወዘተ ተጣርቶ ቅጣትና ካሳ ይበየናል። የእርቅ ስነ ስርዓት መፈጸሚያ። አንደኛ፣ በመጀመሪያ የገዳይ ወገን በእርቁ ቦታ ዛፉ ስር የደረሰች ጊደር ያስራል። ሁለተኛ፣ በመቀጠል የኦና ስርዓት መሪዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች ይመጣሉ። ሶስተኛ፣ የገዳይና የሟች ወገኖች በብዛት ይሰበሰባሉ። የሚቀመጡትም በየወገናቸው ይሆናል። አራተኛ፣ ገዳይ ሰውነቱን ተሸፍኖ እንደ ሞተ ሰው ተገንዞ ከወገኖቹ ጋር ይቀመጣል። ተገንዞ የሚቀርበው የሞተው ሟች ብቻ ሳይሆን ገዳይም ጭምር መሆኑን ለማሳየት ነው። ገዳይ ሟች መንፈስ ያለበት ነው። አምስተኛ፣ የገዳዩ አጎትና አክስት ገዳይ እንደተገነዘ ይዘው ወደ ሟች ወገኖች በመውሰድ ከገደላችሁም ግደሉ፣ ከማራችሁም ማሩ፣ ገዳይ ከእናንተ ዝምድናና ወገንነት አይበልጥብን በማለት ያስረክባሉ። ስድስተኛ፣ ከሟች የቅርብ ቤተሰቦች ገዳይን ከተረከቡ በኋላ እርቁን መቀበላቸውን ለማረጋገጥ ለሟች ምሕረት ማድረጋቸውና የገዳይ ወገኖች ዝምድናና ወገናዊነት እንደሚበልጥባቸው በመግለጽ መልሰው ለቤተሰቦቹ ያስረክባሉ። ሰባት፣ በሁለቱም ወገን በገዳይና በሟች እንዲሁም ሌላው የተሰበሰበው ሕዝብ በደስታ እልል በማለት ከፍተኛ የደስታ ጩኸት ያስተጋባሉ። ስምንት፣ በመቀጠል የሟች የደም ካሳ ይከፈላል። መጠኑም በዘመናችን ከ30 ሺህ እስከ 40 ሺህ ብር አካባቢ ነው። በኦና የባህል ስርዓት መሪዎች ውሳኔ እንደ ዘመኑ መጠኑ ሊለዋወጥ ይችላል። ዘጠኝ፣ ከካሳው በኋላ የገዳይ ወገኖች ይዘው የመጡትን ጊደር በማረድ ማዕድ ማዘጋጀት ይጀምራሉ። ምግቡን የሚያዘጋጁት ከገዳይና ከሟች ወገኖች የተመረጡ ሴቶችና ወንዶች በጋራ ይሆናል። 10፣ ምግቡ እስኪዘጋጅ የገዳይና የሟች ወገኖች ተወካዮች የእርቀ ሰላሙ ደጋፊ ንግግሮችን ያደርጋሉ። በተለይም ከሟች ወገን የሚደረገው ንግግር ከፍተኛ ትኩረትና ትርጉም ይሰጠዋል። 11። በመጨረሻም ምግቡ ደርሶ ተባርኮ በጋራ መበላት ይጀምራል። የገዳይና የሟች ወገኖች ቀድሞ ወደ ነበረበት ሁኔታና ሂደት ውስጥ ይመለሳሉ። የኢትዮጵያ የባህል ስርዓቶች ተመራማሪ አቶ አብዱልፈታህ አብደላ በኦና ስርዓት ዙሪያ የሚሉት አላቸው።
የኦና ስርዓታችን በሰሜን ኢትዮጵያ በኢሮብ በሚባለው ህዝባችን ያለ የሀገር በቀል የስነ አስተዳደር፣ የስነ ፍትህ፣ የስነ እርቀ ሰላም ስርዓታችን ነው። ይሄ ስርዓታችን በተለይም በእርቀ ሰላም ጊዜ ውስጥ የሚያካሂዳቸው በጣም አስደናቂና አስገራሚ ክንውኖች አሉ። የሚደነቅበት፣ እርግጥ ሌሎቹም እንደዚሁ የየራሳቸው የሚደነቁበት አላቸው። አንዱ አሁን የኦና ስርዓታችን የሚደነቅበትና የሚያካሄደው ነገር ምንድን ነው? ሰውን የገደለ ሰው፣ በህዝቦች መካከል ግጭቱ የተነሳው በመገዳደል ምክንያት ከሆነ፣ ገዳይ በእርቀ ሰላም ወቅት ተገንዞ፣ ሙሉ ተገንዞ፣ የሞተ ሰው አድርጎ ተገንዞ ነው ወደ እርቀ ሰላም ቦታው የሚመጣው። በዘመዶቹ ተይዞ ታዝሎ ተገንዞ ይመጣል። ለምንድን ነው ይሄንን የተደረገበት ምክንያት? የሚደረግበት ምክንያት የሞተው ሟቹ ብቻ አይደለም፣ ገዳይም ሟች ነው። ወንድሙን ስለገደለ፣ ዘመድም ስለገደለ፣ ሰውን ስለገደለ ገዳይም ሟች ነው፣ ሙት ነው፣ በቃ ሞቷል፣ ሙት ነው ብለው የሚለውን መንፈስ እውቀት በተመልካቹ ሁሉ እንዲቀረጽ፣ እንዲታይ፣ በተለይ ደግሞ በአዲሱ ትውልድ ውስጥ ይሄ እንዲታወቅ፣ እንዲሁም ደግሞ በሟች ወገኖች መጽናናት እንዲመጣ፣ የእናንተ ወንድም ብቻ አይደለም የሞተው፣ ይሄ ሞቷል፣ በቃ አሁን እንደው ሩሑ ነፍሱ ነው ያለው እንጂ እንደ ሰው አንቆጥረውም፣ ሞት ሟች ነው፣ የሞተ ሰው ነው ብለው ለማጽናናት ጭምር እና ትርጉምና መልእክቱ ብዙ የሆነ ስርዓት ይከውናሉ። የሚገርም ነው ይሄ፣ የሚደንቅ ነው። የሀገር በቀል የስነ አስተዳደር፣ የስነ ፍትህ፣ የስነ እርቀ ሰላም ስርዓቶቻችን እጅግ ልዩ ናቸው። በአውሮፓ አመጣሁት ከምትለው ከምትዩ በላይ ናቸው ምንለው ለዚህ ነው። እናም ይሄም ብቻ አይደለም፣ አምጥተው ገንዘው ካመጡት በኋላ ይሄ ገዳይ ወንድማችን ከእናንተ ከተገዳይ ወገን ወንድሞቻችንና እህቶቻችን ዝምድና አይበልጥብንም፣ እንኩ የፈለጋችሁትን አድርጉ ብለው ለገዳይ ወገኖች ያስረክባሉ። ሲያስረክቡም ከእናንተ ዝምድና አይበልጥብንም፣ በሱ ምክንያት ዝምድናችን ሊቋረጥ አይገባም፣ አይችልም። ስለዚህ እንኩ የፈለጋችሁትን አድርጉ ብለው ከነነፍሱ ይሰጡታል። ይህንን አይነት ስርዓቶችን አጥፍተን ነው እና ንቀን ነው፣ ትተን ነው ከአውሮፓ፣ ከአሜሪካ፣ የአሜሪካ የእርቀ ሰላም፣ የጀርመን፣ የእንግሊዝ፣ የፈረንሳይ፣ የምናምን እነዚህ ያው ከረባት አስሮ ተማርኩ ብለን የምናስተምረው የተማርነው ይሄንን ነው። ይሄን ግን ምርቅ እንዲህ አይነት ነገር በዓለም ሁሉ ይሄንን እውቀት አደራጅተን ወደ ዓለም ብንወስደው ኖሮ ዓለም ከኛ ሊማር፣ ከኛ ገዝቶ፣ ከኛ ወስዶ ሊማር የሚችለውን ንቀን ትተን እኛ ደግሞ ተልካሾች ነገሮችን ከዓለም አቅጣጫ እየሰበሰብን ያው ሀገራችንንም ሕዝባችንም ተልካሻ እያደረግነው፣ ዝቅ እያደረግነው እንገኛለን። በዝቅታ ከፍታችንን ለቀን በዝቅታ ውስጥ እንሄዳለን። ግን ደግሞ ይሄንን ደግሞ ከፍታ ላይ ዘመናዊ፣ ይሄኛው ዘመናዊ ነው፣ በከፍታ ላይ ነው፣ ከዝቅታ ወደ ከፍታ መጣን ደግሞ ብሎ ደግሞ so-called ምሁር፣ ሁሉም አይደለም፣ ሁሉም ማለት አይደለም፣ በከፍታ ላይ እንዳለ ደግሞ ደረቱን ነፍተን እናወራለን። ያሳዝናል፣ ያሳዝናል። ምንም ማለት አይቻልም። ብቻ የኦና ስርዓታችን ካሉን በኢትዮጵያ ከ100 በላይ ካሉን የስነ አስተዳደር፣ የስነ ፍትህ እና ዳኝነት እና የስነ እርቀ ሰላም ስርዓቶቻችን አንዱ ነው። እንዲህና የመሳሰሉት በጣም አስደናቂ ነገሮች አሉት የሚለውን መልእክት ለማስተላለፍ ነው።
የሲዳማ ሴራ የዳኝነትና የእርቅ ስርዓት። በቅድሚያ በሲዳማ ውስጥ የሚገኙ ዋና ዋና የፍትህ፣ የሰላምና የእርቅ ማዕከላትን እንመልከት። ወንሾ፣ ቴላሞ፣ ፋቂሳ፣ ቡናሞ፣ ቤራ፣ ሺሾ፣ ቡርጤ፣ ማዕኒቾ፣ ጋራንባ እና ሌሎች ዋና የእርቅ ማዕከል ይገኛሉ። እነዚህ ማዕከላት በተለያዩ የሲዳማ አካባቢዎች የሚገኙ ሲሆን በተናጥል ለየአካባቢያቸው በጋራ ለሲዳማና ከሲዳማ ውጪ ለአጎራባች ሕዝብ ጭምር የሰላምና የእርቅ ማዕከል ሆነው የሚያገለግሉ ናቸው። አቶ አብዱልፈታህ አብደላ ስለ እነዚህ ማዕከላት የሚጨምሩልን ነገር ይኖራቸዋል። ማዕከሎቹ የሰላም፣ የዳኝነትና የእርቀ ሰላም ስርዓት የሚፈጸምባቸው ከመሆናቸውም በተጨማሪ ሌሎች የባህል ስርዓቶች ritual ceremonies ይከናወንባቸዋል። ግጭቶችን የማብረድ ተግባራት። ከፍተኛ ግጭት ሲከሰት በሴቶች ባህላዊ ተቋም ያካ የሚመሩ ሴቶች በመሃል ገብተው የማረጋጋትና የማብረድ ስራ ይሰራሉ። ሰላም ለማውረድ የሴቶች ሚና ወሳኝ ነው። የሴቶች ልመናና ምልጃ እምቢ የሚል አካል አይኖርም። የዳኝነት ተግባራት። የእርቅ መሰረቱ ዳኝነት ነው። ዳኝነት ፍትህን ይሰጣል ተብሎ ይታመናል። በዳኝነት ሂደት ውስጥ ጥፋቱና ጥፋተኛው ታውቆ ተቀጥቶ ተበዳይ ተክሶ መገኘት ለእርቁ መሰረታዊ መደላድል ይፈጥራል። ይህ ሳይከናወን ሰዎችን ማስታረቅ አይቻልም፣ ቢሆንም አይጸድቅም። በሲዳማ ሴራ ስርዓትም የሚከናወነው ይህንኑ ነው። የዳኝነቱ ስራ የሚከናወነው በየእርከን ደረጃው የሚገኙ የሲዳማ ሴራ ስርዓት መሪዎች አማካኝነት ነው። ቀጌ ፊጫ። ቀጌ ፊጫ የእርቅ ስርዓትን ያመለክታል። እርቁ የነፍስ ማጥፋት ከሆነ ስርዓቱ ጠንከር ይላል። በመጀመሪያ ገዳይ አስፈላጊውን የደም ካሳ እንዲከፍል ይደረጋል። በመጨረሻም የቀጌ ፊጫ ስርዓት ይፈጸማል። ሂደቱም አንደኛ፣ ገዳይ ውሃ ሳይነካው በደረቁ ፀጉሩ እንዲላጭ ይደረጋል። ሁለተኛ፣ የገዳይና የሟች ቤተሰብ ወደ ወንዝ ይወርዱና ማዶ ለማዶ ይቀመጣሉ። ሶስተኛ፣ ገዳይ ጥቁር ጠቦት አርዶ ሳንባውንና ልቡን አውጥቶ ዓይኑን በመጥረግ መሬት ላይ ይጥላቸዋል። አራተኛ፣ የገዳይ ራንዲቾ ወይም እህት ሳንባውንና ልቡን አንስታ እሷም ዓይኗን ጠርጋ ትጥላለች። አምስተኛ፣ ከዚህ በኋላ የገዳይና የሟች ቤተሰቦች በአንድ ሻፌታ ወይም ገበታ ማዕድ ይቆርሳሉ። በአንዳንድ የሲዳማ አካባቢዎች የእርቁ ስርዓት ከዚህም ለየት ይላል። ለምሳሌ የቀጌ ፊጫ ስርዓቱ እንደሚከተለው የሚሆንባቸው አካባቢዎችም አሉ። አንደኛ፣ የሟችና የገዳይ እህቶች የብሳና ቅጠል፣ ማራጫ የሚባል ሳር፣ ጫጮ የሚባል የእንሰት ቅጠል በጠፍጣፋ ገበታ ላይ ያደርጋሉ። ሁለተኛ፣ ለእርቁ የታረደው በግ ደግሞ ከጋያ ጋር በመደበላለቅ በገበቴው ላይ ይዘጋጃል። ሶስተኛ፣ በመቀጠል ያዘጋጁትን ውህድ ከገዳይና ከሟች ወገን ይረጫሉ። አራተኛ፣ በመጨረሻም በገዳይና በሟች ወገን መካከል የተደረገውን መጋረጃ በማንሳት እንዲተያዩና ተቃቅፈው እንዲሳሳሙ ይደረጋል። ጎንዶሮ መፈጸም። እርቁን ለማጠናከር ጎንዶሮ ይፈጸማል። ከፍተኛ ቃለ መሐላ ማለት ነው። በክፉ ላለመደራረስ የሚካሄድ ቃለ መሐላ ነው። ጎንዶሮ የፈጸመ ሰው በምንም ተአምር ሊተላለፍ አይችልም። ዘር ማንዘሩ ይጠፋል፣ ከማህበረሰቡም ይወጣል። ፍትሃችን እና እርቀ ሰላማችን ይብዛ ይለምልም።
ሲዳማ ህዝባችን የሀገር በቀል የስነ አስተዳደር፣ የስነ ፍትህ እና የስነ እርቀ ሰላም ስርዓታችን የሲዳማ ሴራ የሚል መጠሪያ ነው ያለው። ይሄ የሲዳማም ሴራ በሀገራችን ካሉን ከ100 በላይ የስነ ህዝብ አስተዳደር ስርዓቶቻችን አንዱ ነው። በጠንካራነቱ ከሚታወቀውም አሁንም በደንብ በጥንካሬ በተደራጀ ሁኔታ ማዕከሎቹ ሳይፈርሱ ያሉባቸው ካሉን ስርዓቶቻችን አንዱ ነው። ባልሳሳት በሲዳማ ውስጥ 14 ትልልቅ ጎሳዎች አሉ። በነዛ ጎሳዎች ሁሉም የየራሳቸው ማዕከል፣ ትልቅ ማዕከሎች፣ ቅዱስ የሆኑ ማዕከሎች፣ ማዕከሎቹ በጫካ፣ ጫካው የማይነካ፣ አሁንም ድረስ የማይነካ፣ ግጦሽም ይሁን ሰው የማይኖርበት፣ ለዚሁ ለባህላዊ ሃይማኖታችን፣ ለባህላዊ የአስተዳደር፣ የዳኝነት እና የፍትህ የእርቀ ሰላም ስርዓቱ ብቻ የሚያገለግሉ ማዕከሎች አሉ። በጎሳዎቹ ቁጥር ከ14 የሚሆኑት ይገኛሉ አሁንም ድረስ። በጣም ደስ የሚል ነው። በጣም የሚያኮራ ነው ይሄ ነገር። ብዙዎች በተለያየ አካባቢ ጠፍቶብናል፣ ግን ይሄ ከነ ግርማ ሞገሱ ከነ ቦታው አሁንም አለልን። ይሄ ትልቅ ምሳሌ ነው ለወደፊቱም። የነዚህ ማዕከሎች መሪዎች፣ አባቶች፣ ዋና መሪዎች ሞቴ፣ በአንዳንድ ጎሳዎች ሞቴ ይባላሉ፣ በአንዳንዶቹ ጋሮ ይባላሉ፣ በአንዳንዶቹ ጌሎ ይባላሉ። ይሄ ንጉስ እንደ ንጉስ እንኳን አይደሉም። ንጉስ ስንል እኛ ብዙ ጊዜ ፈላጭ ቆራጭ ከሆኑ ነገሮች ጋር እናያይዘዋለን። ይሄ ግን እንደዛ አይደለም። ምናልባት ይሄ ስልጣኑ በሕግ የተገደበ ንጉስ፣ constitutional monarchy የሚለው ይቀራረበዋል፣ ከሱ ጋር ይመሳሰላል። እንደሱ አይነት አሉ። በመሆኑም በሲዳማ ውስጥ ቢያንስ በአሁኑ ጊዜ ከ14 የሚሆኑ ሞቴዎች፣ ጋሮዎችና ገሎዎች ሊኖሩ ይችላሉ በአሁኑ ሰዓት። ማዕከሎቹም እንደዚሁ በእነዚህ የሚመሩ 14 ከዛም በላይ ሊሆኑ ይችላሉ አሉን በአሁኑ ሰዓት። እስቲ ሁለቱን ለማሳየት ማሳያ ሁለቱን መጥቀስ እችላለሁ። ቴላሞ በሸበዲኖ ድሮ ወረዳ ነበር፣ አሁን ዞን ሊሆን ይችላል። በቴላሞ ቀበሌ ውስጥ ነው የሚገኘው። ይሄ ግዙፍ ማዕከል ነው። ሌላኛው ደግሞ ወንሾ ይባላል። ወንሾ ማዕከላችንም ድሮ ወንሾ ወረዳ ይባል ነበር። አሁን maybe ዞን ክልል፣ ሲዳማ ክልል ከሆነ በኋላ አሁን ወንሾ ዞን ሊሆን ይችላል። እዛ ይገኛል። እነዚህ ሁለት ማዕከሎች በአይኔ ሄጄ የተመለከትኳቸው የሚገርሙ ነገሮች አሉ። ቅድም እንዳልኩት የተቀደሰ ነው። ቦታው ሰፊ ናቸው፣ የተከበሩ ናቸው። የዳኝነት የእርቀ ሰላም ስርዓቱ በስፋት በሲዳማ ውስጥ ብቻ ሳይሆን ከሲዳማ ውጪ ያሉ ችግሮች ሁሉ ወደዛ መጥተው የሚፈቱበት ቦታ ነው። የሚገርመው ነገር ሶስት ሃይማኖቶች እዛው ማዕከል ላይ አንድ ላይ በማዕከል ውስጥ፣ በቅዱሱ ማዕከል ውስጥ ይገኛሉ። አንደኛው የማጋኖ፣ የሲዳማ ማጋኖ ፈጣሪ ሃይማኖት የሚመለክበት የባህላዊ ስርዓቱ ሃይማኖት ዋና መቀመጫ ነው። እነዚህ ቦታዎች መቀመጫ ናቸው። እሱ አለ። ቀጥሎ ደግሞ እዛው ማዕከል ውስጥ ከነሱ ጋር አብሮ ሆኖ በምክትልነት የእስልምና ሃይማኖት አባቶች ደግሞ እዛው ቦታ ዳኝነቱም መንፈሳዊ ስራውንም እዛው ያካሂዳሉ። ይሄ አስገራሚ ነገር ነው። አስደናቂ ነገር ነው። ይሄ ማለት በሌላ ቋንቋ በክርስትና በቤተ ክርስቲያን ውስጥ መስጂድ ወይም በመስጂድ ውስጥ ቤተ ክርስቲያን እንዳለው ቁጠሩት። ይሄ ምን ያህል የስነ አብሮነት፣ የስነ መግባባት፣ የስነ አንድነት፣ እኛ በተለያየ መልኩ አብሮነት፣ መግባባት ምናምን ብለን የምንገልጻቸው ብዙ ነገሮች አሉ። ከዚህ ሁሉ በላይ ነው ይሄ። አሁንም ድረስ ሄዳችሁ ወንሾ ሂዱና አሁን በዚህ ሰዓት፣ በዚህ ደቂቃ፣ ነገ ሄዳችሁ እዩ፣ ጎብኙ፣ ተመልከቱ፣ ተማሩ እንጂ ከዚህ በላይ ትምህርት ከየት ዩኒቨርሲቲ ልታመጡ ትችላላችሁ? ከየትም በዩኒቨርሲቲ ውስጥ ከየትም ልታመጡ አትችሉም።
አንችልም። አሁን ድረስ ይሄ ይከናወናል። ይሄ የሚገርመን የሀገር በቀል የስነ እምነትና የስነ አስተዳደር፣ የስነ ዳኝነት፣ የስነ እርቀ ሰላሙ ስርዓት ምን ያህል የላቀ እኛ የማንደርስበት ሁሉ መሆኑን ያሳየናል። እንኳን እኛ ልንደርስበት እኛ ማወቅም አልቻልንም። አብዛኛው አሁን አዲስ ነው ይሄ የምነግረው ለአብዛኛው ሰው አሁን ይሄ የምናገረው ነገር አዲስ ነው የሚሆንበት። ምንድን ነው አለ እንደ ይሄ ነገር እውነት ምናልባት ለኢትዮጵያ ብቻ ሳይሆን እዛው ሲዳማ ውስጥ ሆኖ ምናልባት ሐዋሳ ውስጥ ያለም ይሄንን ያላየ ሊኖር ይችላል። እንደዚህ እኮ ነው የሆን ነው። እና የሲዳማ ሴረ ስርዓታችን በእንደዚህ አይነት ማዕከሎቻችን ጭምር የሚመራ ያለ የተደራጀ ትልቅ ማዕከላችን ነው። ብዙ የእርቀ ሰላም ስርዓቶች የሚካሄዱበት ነው ለማለት ነው። አመሰግናለሁ።